በተደራጀ የዘረፋ ወንጀል የሶስት ሰዎች ሕይወት አለፈ። በአዊ ብሔረሰብ አስተዳደር አዲስ ቅዳም ከተማ በትላንትናው ዕለት ለዕቁብ የተሰበሰበን 1,073,000 ብር ወደ አባይ ባንክ ለማስገባት ሲወስዱ በነበሩ ሰዎች ላይ በተተኮሰ ጥይት የሶስት ሰዎች ሕይወት ማለፉም ተዘግቧል። በመተከል ዞን በዜጎች ላይ ጥቃት ሲፈጽሙ ከነበሩ ታጣቂዎች መካከል 17ቱ በቁጥጥር ስር ውለዋልም ተብሏል። በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው አመራሮችና የጦር መኮንኖች መካከል 15ቱ በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነም የደረሰን መረጃ ያመላክታል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ አዲስ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ለሰዓቱ የደረሱንን አዳዲስ ትኩስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ አዲስ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁንም አትርሱ። ከዛ ውጪ ሀሳብ አስተያየታችሁን comment ላይ አስቀምጡልን። ወደ መረጃዎቹ አልፋለሁ። ታሮስ አለሙ ነኝ። በተደራጀ የዘረፋ ወንጀል የሶስት ሰዎች ሕይወት አልፏል። በአዊ ብሔረሰብ አስተዳደር አዲስ ቅዳም ከተማ በትላንትናው ዕለት ለዕቁብ የተሰበሰበን 1,073,000 ብር ወደ አባይ ባንክ ለማስገባት ሲወስዱ በነበሩ ሰዎች ላይ በተተኮሰ ጥይት ነው የሶስት ሰዎች ሕይወት ያለፈው። ጥይቱ የተተኮሰው የባንክ ሰራተኛውንና የተከተለውን የጥበቃ ሰራተኛ ላይ መሆኑንም የተገለጸ ሲሆን ዘራፊዎቹ ብሩን ይዘው መሰወራቸውም ተነግሯል። ለዘረፋ የተጠቀሙባትን መኪና ጥለው የጠፉ ዘራፊዎችን ለመያዝ የጸጥታ አካሉ ክትትል እያደረገ እንደሚገኝ የፋግታ ወረዳ ኮሚኒኬሽን ቢሮ አስታውቋል። በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው አመራሮችና የጦር መኮንኖች መካከል 15ቱ በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ፖሊስ አስታውቋል። የፌዴራል ፖሊስ ኮሚሽን በተለያዩ ጊዜያት በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ ከወጣባቸው ከ300 በላይ አመራሮችና የጦር መኮንኖች መካከል 15ቱ በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑንና አምስቱ ደግሞ በሕግ ማስከበር ዘመቻ ወቅት እርምጃ እንደተወሰደባቸው ማረጋገጡንም አስታውቋል። አሁንም በየጢሻውና በየጉድጓዱ የተደበቁትን በሀገር ክህደት ወንጀል ተጠርጥረው መያዣ ትዕዛዝ የወጣባቸው አመራሮችና የጦር መኮንኖች የፌዴራል ኮሚሽን በማደን ላይ እንደሚገኝም ዛሬ ባወጣው መግለጫ አስታውቋል። የኢፌዴሪ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን በሚያካሂዱት ሕግን ማስከበር ዘመቻ በጁንታው የህወሓት ቡድን ውስጥ በቀጥታም ሆነ በተዘዋዋሪ በመሳተፍ የጥፋት ስራው አካል ናቸው ብሎ በጠረጠራቸው ከ300 በላይ ከፍተኛ አመራሮችና የጦር መኮንኖች ላይ የመያዣ ትዕዛዝ ከፍርድ ቤት ማውጣቱ ይታወቃል። በዚህም እስካሁን ድረስ በቁጥጥር ስር ከዋሉት ከፍተኛ መኮንኖች መካከል ሜጀር ጀነራል ገብረ መድን ፍቃዱ፣ ሜጀር ጀነራል ይዳገው ገብረ መድን፣ ብርጋዴር ጀነራል ገብረ ሕይወት ሲሲኒዮስ፣ ብርጋዴር ጀነራል ኢንሱ አጃጆ፣ ብርጋዴር ጀነራል ፍስሐ ገብረስላሴ፣ ኮሎኔል ደሳለኝ አበበ፣ ኮሎኔል ኢያሱ ነጋሽ፣ ኮሎኔል መብራቱ ተድላ፣ ኮሎኔል ባራኪ ጠምአሎ፣ ኮሎኔል ኃይላይ መዝገበ፣ ኮሎኔል ፍስሐ ግደይ ወልደ ማርያም፣ ሌተናል ኮሎኔል ሙዘይን ተሰማ፣ ሌተናል ኮሎኔል ፍስሐ በየነ፣ ሌተናል ኮሎኔል ምሩጽ ወልደ አረጋይ፣ ሌተናል ኮሎኔል ምሩጽ በርሄ አበራ በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ይህ በእንዲህ እንዳለም የመያዣ ትዕዛዝ ከወጣባቸው 81 የህወሓት ከፍተኛ አመራሮች ውስጥ ዶክተር አዲስ ዓለም ባሌማ የተያዙ መሆኑም ይታወቃል። የኢፌዴሪ ሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን ባካሄዱት የተቀናጀ ሕግ የማስከበር ዘመቻ ወቅት በተካሄደው የምርመራ ስራ እንደተጣራው እርምጃ ከተወሰደባቸው መካከል ኮሎኔል ተስፋዬ ገብረ መድን፣ ኮሎኔል የማነ ገብረ ሚካኤል፣ ሌተናል ኮሎኔል ሀዲሽ ገብረ ጻዲቅ፣ ኮሎኔል ማአሾ፣ ኮሎኔል አለም ሰገድ ገብረ መድን የተባሉት እንደሚገኙም ተረጋግጧል ተብሏል። የኢፌዴሪ ሀገር መከላከያ ሰራዊት እና የፌዴራል ፖሊስ ኮሚሽን ከሌሎች የጸጥታ ኃይሎች ጋር በመቀናጀት ቀሪ ያልተያዙ የጦር መኮንኖችንና የህወሓት አመራሮችን ከተደበቁበት ጥሻ፣ ዋሻና የሃይማኖት ስፍራዎች በማደንና በመልቀም ለህግ ለማቅረብ ቀን ከሌት እየሰራ እንደሚገኝም ፖሊስ አስታውቋል። የጁንታው የህወሓት አመራሮች በውጊያ ከተሸነፉ በኋላ ራሳቸውን ካለባበስ ጀምሮ በመቀያየር ከቦታ ቦታ እየተንቀሳቀሱ እንዳሉ ፖሊስ መረጃው እንደደረሰውም ነው የገለጸው። የትግራይ ክልል ህዝብ ህግ ለማስከበር በተደረገው ዘመቻ እስከዛሬ ላደረገው ከፍተኛ አስተዋጽኦ ኮሚሽኑ ምስጋና እያቀረበ ያልተያዙትን ተፈላጊዎች ከተደበቁበት ቦታ ይዞ ለህግ ለማቅረብ በሚያደርገው እንቅስቃሴ ከፖሊስ አካላት ጎን በመቆምና አስፈላጊውን ጥቆማ በመስጠት የዜግነት ግዴታውን እንዲወጣም ኮሚሽኑ ጥሪውን አቅርቧል ነው የተባለው። ህጋዊውን መንገድ ማሟላት ካልቻሉ ዜጎች ከፍተኛ ገንዘብ በመቀበል በህገወጥ መንገድ ወደ ውጭ ሀገር ሲልኩ የነበሩ የኢሚግሬሽን አመራሮችና ሰራተኞች እንዲሁም በህጋዊ አሰሪና ሰራተኛ አገናኝ ኤጀንሲ ስም የሚንቀሳቀሱ ግለሰቦች በቁጥጥር ስር ውለዋል። የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መግለጫ እንዳመላከተው የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ ቦሌ ዓለም አቀፍ አውሮፕላን ማረፊያ ቅርንጫፍ የሚሰሩ አመራሮችና ሰራተኞች በህጋዊ መንገድ ሰዎችን ወደ ውጭ ሀገር ለመላክ ከተቋቋሙ አሰሪና ሰራተኛ አገናኝ ኤጀንሲዎች ጋር የጥቅም ትስስር በመፍጠርና በመመሳጠር ህጋዊ ሂደቶችን የማያሟሉና ከሀገር መውጣት የማይገባቸውን ግለሰቦች በህገወጥ መንገድ ከሀገር ሲያስወጡ ነበርም ተብሏል። የብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቡድን ጋር ባደረጉት የተቀናጀ ክትትልም በህገወጥ ድርጊቱ ሲሳተፉ እንደነበር የተጠረጠሩ 21 ግለሰቦች በቁጥጥር ስር እንዲውሉ አድርጓልም ተብሏል። የአገልግሎት መስሪያ ቤቱ መግለጫ እንዳብራራው በአሰሪና ሰራተኛ አገናኝ ኤጀንሲ ስም ተደራጅተው በዚህ ተግባር የሚንቀሳቀሱ ግለሰቦች ህጋዊ መንገዱን አሟልተው ከሀገር መውጣት ካልቻሉ ዜጎች ከፍተኛ ገንዘብ በመቀበል ቦሌ ዓለም አቀፍ አውሮፕላን ማረፊያ ኢሚግሬሽን ቅርንጫፍ ከሚሰሩ በጥቅም ከተሳሰሯቸው አመራሮችና ሰራተኞች ጋር በመከፋፈል ሰዎችን በህገወጥ መንገድ ከሀገር እንዲወጡ ሲያደርጉ ቆይተዋልም ብሏል። በሶስት ተጠርጣሪ የኢሚግሬሽን ባለሙያዎች ቤት በተደረገ ድንገተኛ ፍተሻም ከ1 ሚሊዮን ብር በላይ እንዲሁም የተለያዩ የባንክ ደብተሮችና ሰነዶች መገኘታቸውን ነው ያመላከተው መግለጫው። በህገወጥ የሰዎች ዝውውር ከተጠረጠሩት ሶስት በአሰሪና ሰራተኛ አገናኝ ኤጀንሲዎች ስም ከሚንቀሳቀሱ ግለሰቦች ቤትም የሌሎች ሰዎች 70 ፓስፖርቶች ተይዘዋልም ተብሏል። በአጠቃላይ በተጠርጣሪዎች ቤት በተደረገ ፍተሻ 37 የባንክ ደብተሮችና ለህገወጥ ስራቸው የሚጠቀሙባቸው የተለያዩ ቁሳቁሶች የተገኙ ሲሆን ተጨማሪ የማጣራት ስራዎች እየተከናወኑ እንደሆነም የደረሰን መረጃ አመላክቷል። ሱዳን በህዳሴው ግድብ ሙሌትና ቀጣይ ስራ ላይ ትናንት ሰኞ በተካሄደው የሶስትዮሽ የሚኒስትሮች ስብሰባ ላይ ቅሬታ እንዳላት የሱዳን ዜና አገልግሎት ሱና የአገሪቱን መስኖና ውሃ ሀብት ሚኒስተር ጠቅሶ ዘግቧል። እሁድ የተካሄደውን ውይይት መሰረት አድርጎ ከሚኒስትሩ የወጣው መግለጫ እንዳለው ሱዳን በዚያው ዕለት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ለማድረግ ብትጠይቅም ምላሽ ሳታገኝ የቀጥታ ሶስትዮሽ ድርድር ላይ እንድትሳተፍ ጥሪ ቀርቦላታልም ብሏል። ይህም ሱዳን በተሳትፏ ላይ ያላትን ቅሬታ ይፋ እንድታደርግ እንዳደረጋት ያመላከተው መግለጫ ሱዳን የአፍሪካ ህብረት ባለሙያዎች ድርድሩን በማስተባበር በኩል ሰፋ ያለ ሚና እንዲሰጣቸው ያላትን ጽኑ አቋም ታረጋግጣለች ሲል አጽንኦት መስጠቱን ሱና ዘግቧል። የአምባሳደር ስዩም መስፍን ባለቤትና ልጃቸው የ50 ሺህ ብር ዋስ አስይዘው እንዲወጡ ፍርድ ቤቱ ፈቀደ። የአምባሳደር ስዩም መስፍን ባለቤት ፈትለወርቅ በርሄ እና ልጃቸው አጋዚ ስዩም የ50 ሺህ ብር ዋስ አስይዘው እንዲወጡ ፍርድ ቤቱ ፈቅዶላቸዋል። ይህንን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ችሎት ሲሆን የአዲስ አበባ ፖሊስ ኮሚሽን በስዩም መስፍን ባለቤት ፈለገ ሕይወት በርሄ እና በልጃቸው አጋዚ ስዩም ላይ ምርመራውን አጠናቆ እንዲቀርብና የምርመራ መዝገቡን ይዞ እንዲቀርብ ታዞ የነበረ ሲሆን መርማሪ ፖሊስ ግን መዝገቡን በሌላ መርማሪ ቢሮ ስለተቆለፈ መዝገቡን ይዤ አልቀረብኩም ሲል ምላሽ ሰጥቷል። ለቀሪ ምርመራ ከኢንፎርሜሽን መረብ ደህንነት ኤጀንሲ የስልክ ልውውጥ መረጃ ለማምጣት ተጨማሪ 14 ቀን የጠየቀ ቢሆንም የተጠርጣሪዎቹ ጠበቃ ግን ይህን ማስረጃ ለማምጣት ብቻ ተጠርጣሪዎችን አስሮ ማቆየት ተገቢነት የለውም ሲል የዋስትና ጥያቄ አንስቷል። ችሎቱም መርማሪ ፖሊስ ያቀረበው ምክንያት አልቀበለውም፣ የዋስትና ጥያቄያቸው ተገቢ ነው ሲልም የ50 ሺህ ብር ዋስ አስይዘው እንዲወጡ ፈቅዷል። እንዲሁም ከሀገር እንዳይወጡ እገዳ ተጥሎባቸዋል ነው የተባለው። በመጨረሻም በጥቁር ገበያው 1 ዶላር በ2 ወራት ውስጥ የ9 ብር ጭማሪ አሳይቷል። 1 ዶላር 55 ብር ድረስ ዛሬ ተገዝቷል። ፊደል ፖስት በደረሰው መረጃ መሰረት በ2 ወር ልዩነት ውስጥ በጥቁር ገበያው የ1 ዶላር መግዣ ዋጋ ከ7 ብር በላይ ከፍ ያለ ሲሆን በአሁኑ ወቅት በጥቁር ገበያው 1 ዶላር እስከ 55 ብር እየተገዛ ነውም ተብሏል። ዛሬ ባንኮች 1 ዶላርን በ39 ብር ከ36 ሳንቲ እየገዙ ሲሆን በጥቁር ገበያውና በባንኮች መካከል በ1 ዶላር መግዣ ዋጋ ከ15 ብር በላይ ልዩነትም አሳይቷል ተብሏል። በኢትዮጵያ የገንዘብ ኖት ከተቀየረ በኋላ የዶላር ዋጋ እያሻቀበ የመጣ ሲሆን ከውጭ በሚመጡ እቃዎች ላይ ባለፉት 4 ወራት ውስጥ ከ40 እስከ 80% የዋጋ ጭማሪም እየታየ ነው ተብሏል። ለዶላር ዋጋ መጨመር በውል የተጠና ጥናት ባይኖርም በሀገሪቱ የነበረው ጦርነት፣ ኮሮና ቫይረስ፣ የዓለም ኢኮኖሚ መዋዠቅና የሀገሪቱን የንግድ እንቅስቃሴ በመጉዳት የዶላር አቅርቦት የቀነሰ ሲሆን ከብር ኖቱ መቀየር ጋር ተያይዞ በህገወጥ መንገዱ ዶላሩን ከገበያ ሰብስቦ ሀብትን ወደ ዶላር የመቀየር ሁኔታዎች ለዶላር ዋጋ መጨመር እንደ መላምት በአንዳንድ የኢኮኖሚ ባለሙያዎች ይቀመጣሉ። ውድ የእዮሃ አዲስ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ መረጥረጥ አድርገን ትኩስ፣ አዳዲስና ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ አደረስን። ሁሌም ትኩስ፣ አዳዲስና ወቅታዊ መረጃዎችን ከታማኝ ምንጮች ለማግኘት እዮሃ አዲስ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁንም አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበሩ።